بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى የተጅዊድ ትምህርታችንን እንቀጥላለን። ያው ጀምረን የነበረው ስለ መደል ላዚም ነው። መደል ላዚም ያው ምንነቱን አውቀናል። አሁን ኢንሻአላህ ምሳሌዎችን አብረን እንላለን ማለት ነው። የመጀመሪያ ስለ መድ ላዚም ከሊሚ ሙሰቀል የእሱ ምሳሌ እንመልከት። ያው ይሄ ምንድን ነው ብለናል። መድ ላዚም ሙሰቀል የሚባለው አንዳንድ ያህል ለመውሰድ ያህል ተመልከቱ። እዚህ ጋር ከሐርፍ መድ በኋላ ሙሸደድ የሆነ ፊደል ከመጣ፣ በከሊማ በቃል ላይ ከሆነ፣ እንደ ፊደል የማናነበው፣ እንደ ፊደል የማንቆጥረው ከሆነ፣ እንደ ቃል የማናነበው ከሆነ ከሊም ይባላል። ከዛ ሙሰቀል የሚባልበት ምክንያት ደግሞ ከሐርፍ መድ በኋላ ሸዳ ከሆነ እንደሆነ ተነጋግረናል። እና ምን ያህል ነው የሚሳበው መደል ላዚም? መደል ላዚም የሚሳበው ስድስት ሐረካ ነው። ስድስት ሐረካ ማለት ምንድን ነው? ስድስት ሐረካ የምንለው እንዳልነው ሐረካ ማለት ሐረካን ስድስት ሐረካን የምንልበት ጊዜ ያህል እንቆያለን ማለት ነው። ሐረካ ማለት ይሄ ነው። እና ስናነብ የመጀመሪያውን አልሓቀህ፣ እንደገና አልሓቀህ፣ ሁለተኛ ምሳሌ ወሶፋት፣ ወሶፋት። ሌላ ደግሞ እንደዚሁ አቱሓጁኒ፣ እንደገና አቱሓጁኒ። ይሄ እንግዲህ ያየነው የመደል ላዚም ከሊሚ ሙሰቀል ነው። ሙኸፈፉን በተመለከተ እንድነ ሙኸፈፍ ብለናል። ከሐርፍ መድ በኋላ ሳኪን ከመጣ ይሄ ሙኸፈፍ ነው ብለናል። ይሄ አልአና ብቻ የሚለው ቃል ነው ያለው በቁርአን ብለናል። አልአን፣ አልአን በዚህ መልክ። ሌላ ደግሞ የምናየው ኢንሻአላህ መደል ላዚም እንደዚሁ ሐርፊ ሙኸፈፍ እናያለን። መጀመሪያ ይሄ ምንድን ነው? መደል ላዚም ሐርፊ ሙኸፈፍ የምንለው ከሐርፍ መድ በኋላ ሸዳ አድርገን የማናነበው ከሆነ ይሄ ሙኸፈፍ ይባላል። ስኩን አድርገን የምናነበው ከሆነ ተመልከቱ። እዚህ ጋር ለምሳሌ አሊፍ ላም ሚም። አሁን እዚህ ላይ አሊፍ ላም ሚም የሚለው የመጀመሪያው ላም የሚለው ሙሰቀል ነው። ለምን? ላም ሳኪን ነው። ከዛ በኋላ ሚም ስለመጣ አሕካም ሚም ሳኪና ላይ እንዳየነው ከሚም ሳኪና በኋላ ሌላ ሚም ከመጣ የመጀመሪያው ሚም ሁለተኛው ሚም ገብቶ ኢድጋም ይደረግና ሙሸደድ ተደርጎ ጉና ተሰጥቶት ይነበባል። በዚህ የተነሳ ሙሰቀል ሆነ ማለት ነው። إذن አሊፍ ላም የሚለው ይሄኛው ላሙ ምንድነው? መድ ላዚም ሐርፊ ሙሰቀል ነው። ወላኪን ሚም የምንለው ይሄኛው ግን ሙኸፈፍ ነው። ምክንያቱም ከሐርፍ መድ በኋላ ሚም ሳኪን ብቻ ነው የመጣውና። ጠይብ፣ ሌላኛው ደግሞ አሊፍ ላም ሚም ሶድ፣ ይሄ ሌላ ምሳሌ ነው። ሌላ አሊፍ ላም ራ፣ እዚህ ጋር እንደገና ለምሳሌ ቆፍ ሓሚም፣ እንደገና ሌላ ምሳሌ ዓይን ሲን ቆፍ። እዚህ ጋር አንዳንድ ተንቢህ ያስፈልጋል ከመድም ውጪ። ለምሳሌ የመጀመሪያው እዚህ ላይ አሊፍ ላም ሚም ሶድ በምንልበት ጊዜ እነዚህ ሕሩፍ አልሙቀጠዓ እነሱም በምንልበት ጊዜ እንደዚሁ የአሕካም ተጅዊድ እንደገና መተግበር አለብን እዛ ላይ። ለምሳሌ ፊደሎች የሚገባቸውን ሲፋ፣ ለምሳሌ ቀልቀላ ካለ ቀልቀላ እንሰጣለን። ያ ፊደል የሚወፍር ከሆነ እናወፍረዋለን፣ የሚቀጥን ከሆነ ማቅጠን አለብን። እንደዚሁ ደግሞ ኢድጋም ካለው ኢድጋም እናደርጋለን፣ ኢኽፋእ ካለው ኢኽፋእ እናደርጋለን። ለምሳሌ አሊፍ ላም ሚም ሶድ ላይ ሶድ የሚለው መጨረሻው ዳል ነው። ዳል ስለሆነ ቀልቀላ ማምጣት አለብን። አሊፍ ላም ሚም ሶድ፣ በዚህ መልክ ቀልቀላ ማምጣት አለብን ማለት ነው። ሌላ ደግሞ ለምሳሌ ዓይን ሲን ቆፍ። ተመልከቱ እዚህ ጋር ዓይን ስንል ዓይን መጨረሻው ኑን ሳኪና ነው። ከኑን ሳኪና በኋላ ሲን መጣ። ሕክሙ ምንድን ነው? أحكام النون الساكنة والتنوين ላይ ከኑን ሳኪና በኋላ ሲን ከመጣ ኢኽፋእ ነው። ኢኽፋእ ባለፈው ያየነው ፕሮግራም፣ ባለፈው ፕሮግራም እንዳየነው ማለት ነው። ኢኽፋእ ነው። طيب ኢኽፋእ ከሆነ ጉና እንሰጣለን ማለት ነው። ولكن ሲን የሚቀጥን ፊደል ከሆነ ስለሆነ እዚህ ላይ ጉናው አብሮ ይቀጥናል። ምን ላለን? ዓይን ይቀጥናል ጉናው። ግን ከሲን ቃፍ በምንልበት ጊዜ ሲን መጨረሻው ኑን ሳኪና ነው። ከዛ በኋላ ቃፍ መጣ። ቃፍ ምንድን ነው? من حروف الإخفاء ነው። አሁንም ኢኽፋእ እናደርጋለን፣ ጉና አብረን እንሰጣለን። ነገር ግን ጉናው እዚህኛው ላይ ይወፍራል። ለምንድን ነው የሚወፍረው? ምክንያቱም ቃፍ من حروف الاستعلاء ስለሆነ ባለፈው እንዳየነው ኢኽፋእ ላይ ጉናው የጉናን ፊደል ነው የምንመለከተው። የጉናው ፊደል ያኒ ከኑን ሳኪና በኋላ ወይም ከተንዊን በኋላ ያለው ማለት ነው። እሱ የሚወፍር ከሆነ ጉናው አብሮ ይወፍራል፣ የሚቀጥን ከሆነ አብሮ ይቀጥናል። እዚህ ጋር የመጀመሪያው ዓይን፣ ከዓይን በኋላ ያለው ሲን ስለሆነ እዚህ ጋር ያለው ጉና ይቀጥናል። ከሲን በኋላ ያለው ቃፍ ስለሆነ ከሲን በኋላ ያለው ጉና ይወፍራል። እና ይህንንም አብሮ ጥንቃቄ ማድረግ አለብን እንላለን። ዓይን ሲን ቆፍ፣ በዚህ መልክ ኢንሻአላህ እንቀራለን ማለት ነው። ሌላ የምናየው ምንድን ነው? እዚህ ጋር حروف المقطعة የሚባሉት፣ حروف المقطعة የሚባሉት እንደምናየው መጀመሪያ ሱራ ላይ 29 ሱራ ላይ የሚገኙ አሊፍ ላም ሚም፣ አሊፍ ላም ራ፣ አሊፍ ላም ሚም ሳድ፣ ያኒ እነዚህን የመሳሰሉት ፊደሎች እነዚህ ናቸው حروف المقطعة የሚባሉት። ነገር ግን ሁሉም መድ ላዚም አይደሉም። አራት አይነት ናቸው። አራት አይነት ናቸው። እያንዳንዱን ግልጽ እንዲሆንልን ከነዛ ከፊደሎች መካከል አሊፍ አለ። አሊፍ መድ የለውም። በአጠቃላይ አሊፍ በምንልበት ጊዜ አሊፍ ብቻ ነው የምንለው። ለምን? ምክንያቱም አሊፍ የመጀመሪያው ሀምዛ ነው፣ አ፣ ሁለተኛው ከስራ ነው፣ አሊ ከስራ ብቻ ነው፣ ያ የለውም። ከዛ በኋላ ፋ ሳኪን ነው፣ አሊፍ በስ። አሁን ለምሳሌ አሊፍ ላም ሚም፣ አሊፍ ላም ራ ብለን በምንቀራበት ጊዜ አሊፍ አንልም፣ አንስበው። ምን እንላለን? አሊፍ። إذن አሊፍ ላም ሚም። አሁን ላምና ሚምን ስበናል፣ ነገር ግን አሊፍን አልሳብንም። إذن حروف المقطعة ከነሱ መካከል አንደኛው ፊደል አሊፍ ነው። አሊፍ መድ የለውም በአጠቃላይ፣ ይሄን ማወቅ ይኖርብናል። ሁለተኛው የ حروف المقطعة ምን በሚባል حي طهور በሚባለው ቃል ውስጥ ይገኛሉ። ማለት ምንድን ነው? حرف الحاء፣ ሓ አለ፣ ይሄ አንዱ ነው። ያ አለ፣ ጣ አለ፣ ሃ አለ፣ ራ አለ። አሁን እነዚህ ፊደሎች ሁለት ሐረካ ብቻ ነው የሚሳቡት። የሚሳቡት ሁለት ሐረካ ብቻ ነው። ለምሳሌ ምን እንላለን? ሓ ላይ ሓሚም ስንል ሓ መደ ጠቢዒ ነው የምንስበው፣ ብዙ አንስብም። ሓ ለምን? ከሓ በኋላ ያኒ ምንም ሌላ ነገር የለም፣ ሓ ብቻ ነው የምንለው። ሓ ሓ፣ إذن መደ ጠቢዒ ብቻ ነው። ያን ለምሳሌ ያሲን ላይ ተመልከቱ። ያሲን እንጂ ያ ብለን እናረዝምም። ያሲን እንደዚሁ ጠሁር የሚለው ላይ ጣ ላይ እና ሃን ስንመለከት ጦሃ፣ ምንድን ያደረግነው? ጦሃ መደ ጠቢዒ ጦሃ ጦሃ በቃ። ከዛ ራን አሊፍ ላም ራ ራ። إذن حي طهور የሚለው እነዚህ الحاء والياء والطاء والهاء والراء እነዚህ ፊደሎች ስንት ነው የሚሳቡት?
ሁለት ሐረካ ብቻ ነው የሚሳበው። ሌላኛው ደግሞ ምንድነው? ሰባት ፊደሎች ናቸው እነዚህ መደል ላዝም የሚባሉት። በአጠቃላይ ስድስት ሐረካ ብቻ የሚሳቡት ማለት ነው። ምን በሚለው ቃል እናገኘዋለን? ሰነቁሱ ለኩም፣ ሰነቁሱ ለኩም። በዚህ ቃል ላይ የሚገኙት ፊደሎች ሲን፣ ኑን፣ ቃፍ፣ ሷድ፣ ላም፣ ካፍ፣ ሚም። እነዚህ ሰባት ፊደሎች መደል ላዚም ሆነው ነው የሚመጡት። መደል ላዚም ነው ሆነው የሚመጡት። ስድስት ሐረካ ነው የሚሳቡት። ለምሳሌ ሲንን ስንመለከት ዓይን ሲን ቃፍ፣ ወይም ሌላ ምሳሌ ያሲን። ሲንን ሳብ ነው ስድስት ሐረካ። ኑን እንደዛው። ኑን ለምሳሌ ኑን ስድስት ሐረካ እንስባለን። ቃፍም እንደዛው ቃፍ። ሷድም እንደዛው። ለምሳሌ ካፍ ሃ ያ ዐይን ሷድ፣ ሷድ። ላም እንደዛው አሊፍ ላም ራ ላም፣ ስድስት ሐረካ እንስበዋለን። እንደዚሁ ካፍ እንደዚሁ ያኒ ካፍ ሃ ያ፣ ተመልከቱ ካፍ እንዴት ነው የሚይዘው? ካፍ ሃ ያ ዐይን ሷድ። ካፍን ስንት ሰብ ነው? ስድስት እንስበዋለን። ሚም እንደዛው አሊፍ ላም ሚም። እነዚህ ሰባት ፊደሎች ስድስት ስድስት ሐረካ ብቻ ነው የሚሳቡት፣ ሌላ የለም። ከስድስት ሐረካ ውጪ አይሳቡም። አንድ ፊደል ቀረን፣ እሱ ዐይን ነው። ሐርፈል ዐይን። ሐርፈል ዐይን ሁለት አይነት ነው የሚሳበው። ምክንያቱም ሐርፈል ዐይንን ስንመለከተው አስሉ ከመሰረቱ መድ አይደለም፣ ሊን ነው፣ ሐርፍ ሊን ነው። ምክንያቱም ዐይን ስንል ተመልከቱ፣ እዚህ ጋር ዐይን ተመልከቱ። ዐይን ያው ሳኪን ነው። ከሱ በፊት ምንድን ነው ያለው? ፈትሐ ነው። ይሄ ሐርፈ ሊን ነው እዚህ ጋር። ነገር ግን ይሳባል። የሚሳበው አራት ሐረካ ይቻላል፣ እንደዚሁ ስድስት ሐረካ ይቻላል። አራት ሐረካ ወይም ስድስት ሐረካ መሳብ ይችላል። ሁለት አማራጭ አለው ማለት ነው። ለምሳሌ ዐይን ሲን ቃፍ ላይ ምን ትላለህ? ዐይን ሲን ቃፍ፣ አራት ሳብ ነው። እንደዚሁ ደግሞ ስድስትም ይቻላል። ዐይን ሲን ቃፍ። ኢዘን ዐይንን ስንት እንስባለን? አራት ሐረካ ወይም ደግሞ ስድስት ሐረካ መሳብ እንችላለን ማለት ነው። ኢዘን ከዚህ አጠቃላይ መደል ላዚም ትንሽ እርግጥ ከሌሎቹ ወሰብሰብ ያለ ነው። ቢሆንም ግን ምንድን ነው መደል ላዚም ማለት ምንድን ነው ብለን ጠቅላላ ለማድረግ ያህል መደል ላዚም ማለት ከሐርፈል መድ በኋላ ሳኪን ወይም ሙሸደድ የሆነ ፊደል ከመጣ፣ ሙሸደድ የሆነ ግልጽ ነው። ግን ሳኪን የሆነ ፊደል ያ ሳኪን መጤ መሆን የለበትም። ብንቆምም ብንቀጥልም ሊኖር የሚችል ስኩን መሆን አለበት። አስሊ ወይም መሰረታዊ የሆነ ስኩን የሚባል ይህ ካለ ምን ይባላል? መድ ላዚም ይባላል። መድ ላዚም ለሁለት ይከፈላል። መድ ላዚም ከሊሚ፣ ሌላኛው ሐርፍይ። ከሊሚ ሐርፍይ። ከሊሚ የሚባለው ምንድን ነው? ከሊሚ የሚባለው እንደ ማንኛውም ቃል ውስጥ፣ ማንኛውም ቃል ውስጥ የሚገኘው አሶኸ፣ ለምሳሌ አጣመ፣ አልሓቃ እነዚህ ማለት ነው እና የመሳሰሉት። ጠይብ፣ ከሊሚ ይባላል። ይሄ ሐርፍይ የሚባለው ምንድን ነው? ሕሩፉል ሙቀጠዓ፣ ያኒ ፊደል እንደምንቆጥረው የምናነባቸው ቁርአን ላይ መጀመሪያ አያቶች ላይ የሚገኙ መጀመሪያ የሱራው የመጀመሪያ ሱራ ላይ የሚገኙ ቃላቶች አሊፍ ላም ሚም ጣሃ ኑን ያሲን እነዚህ የመሳሰሉት ማለት ናቸው። ይሄም ለሁለት ይከፈላል። ሁለቱም መድ ላዚም ከሊሚ ሙሰቀል ወሙኸፈፍ፣ መድ ላዚም ሐርፊ ሙሰቀል ወሙኸፈፍ በመባል በዚህ ሁኔታ ይከፋፈላል። ያው እንግዲህ በማብራሪያ አሳልፈናል ማለት ነው። ቢኢዝኒላሂ ተዓላ ከአፍታ ቆይታ በኋላ እንገናኛለን።
قل هذه سبيلي أدعو إلى الله
ነሲሓ ቲቪ፣ ኢስላማዊ እውቀት ለሁሉም።
ካፍታ ቆይታ በኋላ ተመልሰናል። ኢንሻአላህ አሁን ከመደል ላዚም በኋላ አሁን የምንቀጥለው المد العارض للسكون የሚባለው የመድ አይነት ነው። المد العارض للسكون ማለት ምንድን ነው? መጤ የሆነ መጤ በሆነ ስኩን ምክንያት የሚመጣ መድ ማለት ነው። አሁን እዚህ ጋር المد عارض للسكون የበለጠ ግልጽ እንዲሆን እዚህ ጋር ወደዚህ እንምጣ፣ ወደ ጽሁፍ ጽሁፍ አሁን እዚህ ጋር البيان የሚለውን ተመልከቱ። አሁን البيان በምንልበት ጊዜ እዚህ ጋር ኑኑ ፈትሐ ነው፣ እንደምታዩት ኑኑ ፈትሐ ነው። حرف مد አለን እዚህ ጋር ከኑን በፊት حرف مد አለ። ይሄ አሊፍ حرف مد ነው፣ ምክንያቱም አሊፍ አለ ከሱ በፊት ፈትሐ ስላለ ይሄ حرف مد ነው። ከዛ በኋላ ኑን متحرك ነው፣ ፈትሐ ነው። ብንቀጥል البيان ብለን ብንቀጥል ይሄ مد طبيعي ነው የሚሆነው፣ ምክንያቱም ከ حرف مد በኋላ ስኩንም የለም እንደዚሁ ሀምዛም ስለሌለ። ነገር ግን እዚህ ኑን ላይ ብንቆምስ? ይሄ ነው አሁን ጥያቄው። እዚህ ጋር ኑኑ ላይ ስንቆም በአረበኛ እንደሚታወቀው ሲቆም በስኩን ነው የሚቆመው። ይሄንን ፈትሐ ወደ ስኩን ነው የምናደርገው። البيان ነው የምንለው። البيان ስኩን ነው የምናደርገው። ስኩን ሆነ ማለት ነው። طيب አሁን ምን ተፈጠረ? ከስኩን በኋላ ከመድ በኋላ ከ حرف مد በኋላ ስኩን መጣ። በስኩን ስለቆም ማለት ነው። ነገር ግን ይሄ ስኩን መሰረታዊ ስኩን አይደለም፣ መጤ ስኩን ነው። በመቆማችን የተነሳ በመቆማችን ምክንያት የመጣ ስኩን ነው። በመቆማችን ምክንያት የመጣ ስኩን ነው። ስለዚህ ምን ይሉታል? ይሄ العارض ይሉታል፣ መጤ ማለት ነው። ይሄ ስኩን መጤ ነው የሚባለው። እንደዚሁ እዚህ ጋር ተመልከቱ፣ تعملون የሚለውን ተመልከቱ። እዚህ ጋር ዋው حرف مد አለን፣ حرف مد አለን። ከዛ በኋላ ኑን አሁንም متحرك ነው። ብንቀጥል تعملون ብለን ብንቀጥል ይሄ مد طبيعي ነው የሚሆነው። ምክንያቱም ከዋው በኋላ ከመድ በኋላ ሳኪን የሆነ ፊደል የለም፣ እንደዚሁ ሀምዛ ስለሌለ ማለት ነው። ነገር ግን እዚህ ቦታ ላይ ብንቆም تعملون تعملون ብለን ብንቆም ምን ሆነ? ይሄ ኑን ስኩን ሆነ። ይሄ ኑን ስኩን ሆነ። በጣም ጥሩ። አሁን ይሄ ስኩን ግን መጤ ነው፣ መሰረታዊ የሆነ ስኩን አይደለም። በዚህ የተነሳ ይሄ ስኩን عارض ይባላል፣ መጤ ይባላል። ተመልከቱ እዚህ ጋር نستعين፣ እዚህ ጋር ከ حرف مد በኋላ ከያ በኋላ መጣ ኑን መጣ። ይሄ ኑን ምንድነው? ሐረካ አለው። نستعين نستعين ዶማ አለው። طيب አሁን እዚህ ጋር ባናቆም نستعين ብንል ስላላቆምን እዚህ ጋር مد طبيعي ነው የሚሆነው። ለምን مد طبيعي የሚሆንበት ምክንያት ከ حرف مد በኋላ ሳኪን የለም፣ እንደዚሁ ደግሞ ሀምዛ ስለሌለ ስላልቆምን። አሁን ይህ ከሆነ ብንቆም እዚህ ላይ ኑኑ ላይ ለምሳሌ ብንቆም ምንድን ነው የሚፈጠረው? ስኩን ይሆናል። نستعين ስኩን ይሆናል። طيب ይሄ ስኩን ከሆነ ይሄ ስኩን መጤ ነው ወላ መሰረታዊ ስኩን ነው? ይሄ መጤ ስኩን ነው። إذن መጤ ስኩን ከመጣ ማለት ነው በዚህ ሁኔታ በሚመጣበት ጊዜ ይሄ مد عارض للسكون ይባላል። እንዲህ አይነት መድ عارض للسكون ማለት ይሄ ነው። يعني ስንቆም البيان ስንል ለምሳሌ تعملون ስንቆም፣ نستعين ስንቆም በስኩን ይሄ መድ ምን ይባላል? مد عارض للسكون ይባላል። طيب مد عارض للسكون ምን ያህል ነው የሚሳበው? ሶስት አይነት የመድ አይነት አለው። አንደኛ ሁለት ሐረካ፣ ሁለተኛ አራት ሐረካ፣ ሶስተኛ ስድስት ሐረካ ይሳባል። إذن በዚህ መልክ ይሆናል ማለት ነው። አንደኛ البيان ሁለት ሐረካ ብቻ ወይም አራት البيان ወይም ደግሞ ስድስት البيان። تعملون የሚለው ወይ ሁለት ሐረካ تعملون። طيب تعملون ሁለት ሐረካ ብቻ። ሌላ ደግሞ አራት تعملون፣ ስድስት تعملون። نستعين የሚለው እንደዚህ ሁለት ሐረካ نستعين፣ እንደገና አራት ሐረካ نستعين፣ ስድስት ሐረካ نستعين። طيب ይሄ المد العارض للسكون ይባላል። ሌላ የመጨረሻ መድ የምናየው مد اللين የሚባለውን ነው። طيب مد اللين ማለት ምንድን ነው? مد اللين ማለት ከሐርፍ መድ በኋላ ሐርፍ መድ ከመጨረሻ ፊደል በፊት መጥቶ ከሱ በኋላ ያለው ፊደል ማለት ነው። ከሱ በኋላ ያለው ፊደል ሙተሐሪክ ሆኖ በምንቆምበት ጊዜ ስኩን አድርገን ስንቆም ይሄ መድ ምን ይባላል? መድ ሊን ይባላል። ተመልከቱ እዚህ ጋር የበለጠ ግልጽ እንዲሆን ይሄ ዋው ሐርፈ ሊን ነው። ለምንድን ነው ሐርፈ ሊንነቱ? ዋው ሳኪን ሆኖ ከፊት ለፊት ፈትሐ ስላለ ይሄ ሐርፈ ሊን ነው። ከሐርፈ ሊን በኋላ አንድ ፊደል ብቻ ነው ያለው። እንደምታዩት አንድ ፊደል ብቻ ከሆነ ሙተሐሪክ ከሆነ እዚህ ሙተሐሪኩን ስንቆም በስኩን ነው የምንቆመው። ነውም በስኩን ነው የምንቆመው። በዚህ ጊዜ ይሄ መድ ምን ይባላል? መደሊን ይባላል። እንደገና ይሄ ደግሞ ተመልከቱ፣ ይሄ ዋው ሐርፈ ሊን ነው። ለምን? ዋው ሳኪን ሆኖ ከፊት ለፊት ፈትሐ ስለሆነ ይሄ ሐርፈ ሊን ይባላል። አሁን ኸውፊን ነው። ይሄ ከመጨረሻ በፊት ከሱ በኋላ ያለው የመጨረሻው ፊደል ሙተሐሪክ ነው። ስንቆም በስኩን እንቆማለን። በዚህ ጊዜ ይሄ መድ ምን ይባላል? መድ ሊን ይባላል። ይሄ ዋውን በተመለከተ ነው። ያም በተመለከተ ተመልከቱ፣ ቁረይሽን አሁን ያ እዚህ ጋር ሐርፈ ሊን ነው። ለምን? ያ ሳኪን ሆኖ ከፊት ለፊቱ ምን አለ? ፈትሐ ስላለ ይሄ ሐርፈ ሊን ነው። ነገር ግን ከሱ በኋላ አንድ ፊደል ብቻ ነው ያለው፣ ሙተሐሪክ ነው። በምንቆምበት ጊዜ ምን ይሆናል? ሳኪን ይሆናል። በዚህ ጊዜ መድ ይፈጠራል። ይሄ መድ ምን ይባላል? መድ ሊን ይባላል። إذن መድ ሊን ማለት ምንድን ነው? ሐርፈ ሊን ይኖረንና ሐርፈ ሊን ማለት ምንድን ነው? ጊዜ ዋው ሳኪና ዋው ሰኩን ሆኖ ሲመጣ ያ ስኩን ሆኖ መጥቶ ከነሱ በፊት ፈትሐ የሆነ ፊደል ከመጣ ሐርፈ ሊን ይባላሉ። ዋውና ያ ሐርፈ ሊን ሁነው መጥተው ከነሱ በኋላ በቃሉ ላይ የመጨረሻው ፊደል አንድ ፊደል ብቻ ከሆነ ያ ፊደል ላይ በምንቆምበት ጊዜ ዋውና ያ መድ ይሆናሉ። ግን መዱ ስያሜው ምንድን ነው? መዱሊን በመባል ይታወቃል ማለት ነው። መዱሊን በመባል ይታወቃል። ጠይብ ስንት ነው የሚሳበው? ይሄ መዱሊን ልክ እንደ አልመድ ዓሪድ ስኩን ሶስት አይነት አለው። ወይ ሁለት ሐረካ ወይም ደግሞ አራት ሐረካ ወይም ደግሞ ስድስት ሐረካ ይባላል። ጠይብ ይህ ከሆነ እንዴት ነው የምናነበው? ለምሳሌ ነውም የሚለውን ስኩን ሲሆን ነውም፣ ይሄ ሁለት ሐረካ። ጠይብ እንደዚሁ አራት ሲሆን ነውም፣ ስድስት ሲሆን ነውም። ጠይብ ኸውፍ የሚለው ኸውፍ ሁለት ሐረካ፣ ኸውፍ ስድስት ሐረካ፣ ኸው ይሄ አራት ሐረካ ነው ያሁኑ። እንደገና ስድስት ደግሞ ሲሆን ኸውፍ። ጠይብ ቁረይሽ ያ ሲሆን ሁለት ሐረካ ቁረይሽ፣ አራት ሲሆን ቁረይሽ፣ ስድስት ሲሆን ቁረይሽ። አልበይት የሚለው አልበይት ይሄ ሁለት ሐረካ ነው። አራት ሲሆን አልበይት፣ ስድስት ሲሆን አልበይት። ኢዘን ይሄ ሁሉ ኢንሻአላህ በዚህ አከታትለን ባለፈው ያየናቸው ስለ መድ ነበረ ያየነው ማለት ነው። መድን በተመለከተ ጠቅለል ለማድረግ መድ ጠቢዒ፣ መድ አስሊና ፈርዕ ይባላል። አስሊ የሚባለው ምንድን ነው? ሐርፍ መድ መጥቶ ከሱ በኋላ ስኩን ወይም ሀምዛ ከሌለ ከሱ በፊት ወይም ደግሞ ሀምዛ ከሌለ ይሄ መድ ጠቢዒ በመባል መድ አስሊ በመባል ይታወቃል። እሱም መድ ጠቢዒ የሚባለው ማለት ነው። ከዛ ውጭ ያሉት ምንድን ናቸው? መድ አልፈርዕ ይባላሉ። ፈርዕ የሚባሉት መሰረታዊ ያልሆኑ ናቸው። አብዛኞቹ ምንድን ነው ከነሱ በኋላ ወይ ስኩን ይመጣል ወይም ደግሞ ሀምዛ ይመጣል ወይም ደግሞ ከነሱ በፊት እንደዚሁ ሀምዛ ይመጣል ማለት ነው። ይሄ መድን ጠቅለል ባለ ሁኔታ ይሆናል ማለት ነው። እንግዲህ ቢኢዝኒላሂ ተዓላ ይሄ ጠቅለል ባለ ሁኔታ አሕካም ተጅዊድ አጠር ያለ ትምህርት በእነዚህ ፕሮግራሞች ያሳልፈናል። ጠብዓን መጀመሪያ ጅማሬ ላይ እንዳልነው ይህ ትምህርት የፈለግንበት ምንድን ነው? ከዚህ ትምህርት የፈለግንበት ተግባሩን ነው ወይም ደግሞ ቁርአን አቀራሩን እንዴት እንቀራለን የሚለውን ለማወቅ ያህል እንጂ ዒልመ ተጅዊድ ዒልሙን ቀጥታ ለማወቅ አይደለም። ዒልመ ነዘር የሚባለው ሳይሆን ዒልመ ተጥቢቂ የሚባለውን ነው ብለናል። ይህም ስለሆነ ብዙ ቦታ ላይ ስለ አህሉ ተጅዊድ ስለሚያነሱት ቃላቶች ስለነሱ በሉጋ በኩል ያለው ትርጓሜ እንደገና በስጢላህ በኩል ያለው ትርጓሜ እንዲህ አይነት ዝርዝር ውስጥ አልገባንም።
ምክንያቱም የፈለግነው ይሄ ትምህርት ለሁሉም፣ ለተማሪም ሆነ ተማሪም ላልሆነ ለሁሉም ሰው፣ ቁርአንን መቅራት ለሚፈልግ ሰው ሁሉ እንዲጠቀም ስለፈለግን ቀለል ባለ ሁኔታ ኢንሻአላህ ለማቅረብ ተሞክሯል ማለት ነው። እንግዲህ ግን ከዚህ ውጪ ዒልመ ተጅዊድን ሰፋ አድርጎ ለማየት ያው ኪታብ ተይዞ የምንወስደው ትምህርት ይሆናል። ኢንሻአላህ አላህ ካለ እሱም እንደ ቱሕፈቱል አጥፋል ያለ ኪታብ እንዳው ወይም ደግሞ ሙቀዲመቱል ጀዘሪያ አላህ ብሎ ካለልን እሱንም ኢንሻአላህ ሰፋ አድርገን ለጣሊብ ዒልም በሚል ሁኔታ እዛ ላይ እናብራራዋለን። ነገር ግን ይሄኛው ምንድን የተፈለገው ከዚህ ትምህርት የተፈለገው ተግባሩ ነውና አብዛኛውን ነገር አለፍ አለፍ እያለን ይሄድ ነው፣ ቀለል ለማድረግ ሞክረናል ማለት ነው። ትምህርቱን ለተግባር ላይ ነው ያተኮርነው። ይህም ሆኖ ግን እኛ እዚህ የተነጋገርነው በቂ አይደለም። የግዴታ አስተማሪ የሚያስተካክለን መኖር አለበት። እዚህ ዝም ብለን የምንረዳው ነገር አይደለም፣ የምንለው ነገር ስለሆነ አንዳንድ ነገር በትክክል ያለን እየመሰልን በትክክል ላንለው እንችላለን። ይህ ስለሆነ በቂ አይደለም። ሰው ተጅዊድ ላይ ከአስተማሪ የሚሰማው በቂ አይሆንም። እሱም ሲል ሲቀራ መስማት አለበት። ከዛ በኋላ አስተማሪው እንዲያስተካክለው ማለት ነው። እንደዚሁም ደግሞ እዚህ ላይ እያየን የነበረው ምንድን ነው? አንዳንድ ፊደሎችን እየወሰድን ምሳሌ እንኳን አንዳንድ ቃላቶችን ነበር እየወሰድን የነበረው። ሙሉ ለምሳሌ ቁርአንን እየቀራንም አይደለም። እና ሁልጊዜ ደግሞ ሐታ አንዳንዴ አንድ ሰው በአንድ ቃል ላይ ጥሩ ሊል ይችላል። ነገር ግን አያይዞ በሚቀራበት ጊዜ ሊከብደው ስለሚችል ይሄ ደግሞ የግዴታ አስተማሪ ላይ መቅራት ግዴታ ነው። ቁርአን ተጅዊድን በደንብ ለማወቅ የፈለገ ሰው ይሄ ከተረዳ በኋላ ትምህርቱ እንደገና አስተማሪ ላይ ቀርቶ አስተማሪው ሊያስተካክለው ይገባል ማለት ነው። እና የበለጠ ደግሞ ግልጽ እንዲሆንላችሁ ሐታ ይህንንም ትምህርት ቢሆን ኢንሻአላህ መሆን ያለበት ያው እንደ ማንኛውም ትምህርት ሰው እየጻፈ እንዲረዳ እየጻፈ በዚህ ሁኔታ ነው መሆን ያለበት። ይህንንም አድርጋችኋል ብለን እስካሁን ኢንሻአላህ እናስባለን። እና አላህ ስብሓነሁ ወተዓላ ይህንን ሆነ ሌሎችንም ዕልሞች አላህ እንዲከፍትልን ዱዓ እናደርጋለን። በተረፈ ለሁላችንም እንግዲህ ይሄ ምክር ለራሴም ለእናንተም ቁርአን ላይ ችላ ማለት የለብንም። ምክንያቱም ቁርአን ማለት የአላህ ንግግር ነውና የአላህ ንግግር ለማወቅ ለመቅራትም ሆነ በትክክል ለመቅራትም እንደዚሁም ማዕናውን ለማወቅ መጣር አለብን። ታውቃላችሁ ሰዎች በአሁን ጊዜ የሆነ ተራ ሰው እዚህ ግባ የማይባል ሰው የሆነ ሰዎች መካከል ብቻ ታዋቂ ስለሆነ ወይ ተጫዋች ነው ወይ ዘፋኝ ነው ወይ የሆነ ነገር ነው፣ የእሱን ንግግር ሰዎች ለመሸምደድ እና ለማለት ብዙ ይጥራሉ። ማነው ያ ሰው ድንገት ቦታ የማይሰጠው ሰው ሊሆን ይችላል በአጠቃላይ። እና ነገር ግን የአላህን ስብሓነሁ ወተዓላ የፈጠረንን ጌታ ንግግር እሱን በደንብ አድርጎ ማወቅ ከዛም ደግሞ አልፎ እንደዚሁም ተፍሲሩን ማወቅ በሱ ዙሪያ ያሉትንም ዒልሞች መማር ይሄ ትልቅ ደረጃና ቦታ ልንሰጠው የሚገባ ንግግር ነው። ምክንያቱም ይሄ ንግግር የማን ንግግር ነው? የፈጣሪያችን የአላህ ስብሓነሁ ወተዓላ ንግግር ነውና ይህንን ቁርአን ኢንሻአላህ ለመማር ለማወቅ መጣር አለብን። እንደዚህ መጀመሪያ ላይ እንዳሳለፍነው ሙቀዲማው ላይ አንድ ሰው ይህንን ቁርአን ተምሮ የሚፈለግበት ደረጃ ባይደርስ ቢያቅተው ራሱ ሁለት አጅር እንደሚያገኝ አሳልፈናል። እንደዚሁ ደግሞ ተምሮ ጥሩ ደረጃ ከደረሰ ይሄ ከመላኢኮች ጋር እንደሚሆን በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ተጠቅሷል። እና ይህ ስለሆነ አላህ ስብሓነሁ ወተዓላ የተናገርነውን ሁሉ ተቀባይነት አላህ ይስጠን። ወላሁ አዕለም ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።